4 ኪሎ ጆሊባር አካባቢ መጥተው የስራ ማስታወቂያ ለማየት፣ አዳዲስ የወጡ ትኩስ መረጃዎችን ለማንበብ እንዲሁም ደግሞ ጋዜጦችን ለመግዛት ይገኙ ነበረ። የኮሪደር ልማት መገንባቱን ተከትሎ ታዲያ እነዚሁ ቦታዎች በዘመናዊ መንገድ ተሰርተው ተመልክተናቸዋል። እኛም ታዲያ እዚህ ተገኝተን የንባብ ባህልን ከማዳበር አንጻር እንዲሁም ደግሞ ሰዎች አፍታ ወስደው እንዲያነቡ ከማድረግ አንጻር አዳዲስ የመጽሐፍት መሸጫ ቦታዎችን እንዴት አገኛችሁ ስንል ሻጭና መጽሐፍት አንባቢዎችን ወይም ደግሞ መጽሔት አንባቢ፣ ጋዜጣ አንባቢዎችን እናናግራለን። አብራችን ቆዩ። ጤና ይስጥልኝ።
ሰላም ጤና አለዋል እግዚአብሔር።
ሰላም ነው ወይ? እንዴት አሉ? ደህና ኖት?
ያው ጋዜጣ በመሸጥ እናንተ በማለት በጣም ረጅም ጊዜ ነው ያሳለፍኩት። ያው እድሜ የገፋሁት በዚህ ነው ማለት እችላለሁ።
በፊት የነበረውን ነገር እስኪ ያጫውቱኝ። ምን ይመስል ነበረ?
በፊት በጣም ትርምስ ነበር። ምን ነበረ፣ በቃ የራሱ የሆነ እንትን ነበረው። ምንድን ነው መጥፎም ይሁን ጥሩም ጎን ድባብ ነበረው። አሁን ግን ምን አለ መሰለሽ፣ በፊት ጋዜጦቻችን ይበሰብሱን ነበር፣ መጽሔቶቻችን ይበሰብሱብን ነበር። At least አንባቢዎች ራሱ በቃ ፀሐዩ በጣም ያቃጥላቸውና የሚቀመጡበት ራሱ ድንጋዩ ይቆረቁራቸዋል። በቃ ድንጋይ ላይ ነበር ዝም ብለው የሚቀመጡት። አሁን ግን ከኮሪደሩ ጋር ታሳቢ ተደርጎ ማለት ነው። እኛ እንደውም እዚህ ጋር እንሰራለን ምናምን ምናምን የሚል ነገር አላማውም ምኑም አልነበረንም። እጅግ ይሄን ላሰበልን ሰውና እችን እዚህ ጋር እንድንሰራ ላደረገ በመጀመሪያ ምስጋና አቀርባለሁ።
የአሁኑና የበፊቱ በጣም እንትን ለማለትም ይከብዳል። እዛ በነበርን ሰዓት ደረጃ ምናምን ነበረ፣ ደረጃዎቹ ላይ ውርድም ነበረ። አላስፈላጊ ቆሻሻ ያው ቆርቆሮ ምናምን እላይም ድልድዩ ነበረ። ከስር ደግሞ ቆሻሻ ሽንትም ይሸናበታል። የፊትና የአሁን በምንም አይነት የሚገናኝ ነገር የለም። እኛም በዛም ተሰቃይተን ነበር የምንሰራ የነበረው እዛ ጋር። የአሁን ለውጥና አሁን ደግሞ ሰርተን እዚህ እንደርሳለን ብለን ደግሞ እንደዚህ እናገኛለን ብለን አላሰብንም። ከዛም በኋላ ድልድዩ ከፈረሰ በኋላ በእጃችን ይዘን ሁሉ ተንከራተናል አንድ አመት ምናምን። ግን መጨረሻ ለዚህም በቃለን አላልንም። በጣም እግዚአብሔር እናመሰግናለን።
እኔ የሁለተኛ ዲግሪ ተማሪ ነኝ እዚህ አዲስ አበባ ዩኒቨርሲቲ። ስለዚህ ስራን ለማግኘት ይሄ ጋዜጣ እያነበብኩኝ ስለሆነ ለዛ ነው።
በዛ ጊዜ የነበረውን የጋዜጣ መፈለግ፣ የማንበብ፣ ማስታወቂያ የማየት እድል ገጥሞህ ያውቃል? አይተህ ታውቃለህ?
አዎ፣ ከዚህ በፊት እዚህ አካባቢ እየመጣው እያነበብኩ ነበርኩኝ። እዚህ አልነበረም፣ እንደዚህ ጥሩ ሁኔታ አልነበረም። እዛ ታች ነበረው ሜዳ ላይ።
ወደ 16 ዓመት እዚህ ኖሬያለሁ። እኔ በጋዜጣ አዟሪነት ነው የቆየሁት። በዚህ ስራ ነው የኖርኩት። እወደዋለሁ ስራዬ። ከብዙ ሰዎች ጋር አስተዋውቆኛል። በብዛት በጣም ብዛት ያላቸው ጋዜጦች ሸጬ ያለሁኝ። 4 ኪሎ ብታዩ እዚህ ጋር ጆሊ ባር እኔ 5 ኪሎ ሸጬ ያለሁ በብዛት አውቀዋለሁ። እኔ በዚህ እያነበብኩ በረጅም ጊዜ አሳልፌያለሁ፣ ሸጬዋለሁም። የእሱ ፍቅር ነው አሁን ለማንበብ እዚህ የምመጣው።
ምንድን ነው መሰለሽ ብዙ ትዝታዎች አሉት። ልክ ነሽ። ኪሳራውም አለ። ለምሳሌ አሁን ጠዋት ጋዜጣ ታወጪና ዝናብ ከሆነ ላይሸጥልሽ ይችላል። ምክንያቱም የቱ ጋር ቁጭ ብለሽ ትሸጫለሽ። ሰው በተለያየ ነገር ይፈልጋል። ምን ይላል? በቃ ሳታስቢው 6 ሰዓት ይደርሳል። ሳታስቢው 12 ሰዓት ይደርሳል። በሚቀጥለው ደግሞ ሌላ ጋዜጣ ስለሚወጣ ያኛው ጋዜጣ ይከስርብሽ ነበር። ያም የቅርብ ጊዜ ትዝታ ነው፣ እውነት ነው። አሁን ግን ምንድነው እሱ ሰው ሲለምድልን ሁሉ ነገር ሲያደርግ ምን ሲልልን ቆንጆ ይሆናል ብዬ አስባለሁ።
ስታነቢ ከትውልድ ወደ ትውልድ መሸጋገር ይቻላል። ሁለተኛ ደግሞ ይሄ ማለት hardware ነው፣ hardware ነው። በጣም እንትን ነው፣ fact ነው፣ እውነታነት አለው። ብታስቀምጪው fact ነው ይሄ ነገር። ግን electronics media ግን አንዴ አይተሹ የሚጠፋ ነገር ነው።
እነዚህ ቦታዎች ሰዎች ከስራ አፍታ ወስደው መጽሐፍት ለማንበብ ምቹ የሆኑ ቦታዎች ሆነው በመሰራታቸው በተለይ የማንበብ ፍላጎት እንዲጨምር እንደሚያደርግ ነው የተመለከትነው። ከዛ ባለፈ እዚህ የሚሸጡ ሰዎች በተለይ አሁን ያለንበት ወቅት ክረምት እንደመሆኑ ዝናብ መጣ አልመጣ ሳይሉ፣ መሼም አልመሼ ሳይሉ መጽሐፍት እንዲያስነብቡ፣ እንዲሸጡ የሚያደርግ እድል ተፈጥሮላቸዋል። ከዛ ባለፈ የማንበብ ባህላችን እንዲዳብር ትልቅ አቅም የሚፈጥሩ ናቸው።
ለአንድ ሀገር እድገት ማንበብ ትልቅ ነገር ነው። አሁን ትልልቅ ሀገሮች የደረሱት በንባብ ነው። እዚህ ደረጃ የደረሱት አይደል እንዴ? በማንበባቸው ነው። ሳይንቲስቶች በማንበባቸው ነው አንድን ነገር የሚፈጥሩት። ወጣቱ ትውልድ ካነበበ ይህችን ሀገር ይለውጣታል።
የኮሪደር ልማቱም ይህም ታሳቢ በማድረግ ነው። Library ዎች እንደዚህ አልፎ አልፎ እንደዚህ አይነት ቦታዎች ላይ እንደዚህ አይነት ነገር ይሰራው። ይህም ታሳቢ ተደርጎ ልክ ለእኛ እንደተሰራልን ማለት ነው። ለገሃር ነበር እንደኛ የሚያስነበቡ፣ ፒያሳ ነበሩ እንደኛ የሚያስነቡ፣ ለነዛ ቢል የበለጠ ደግሞ ህብረተሰቡ ካልባሌ ነገር ለምሳሌ አሁን ጫት ከሚቅም መጠጥ ቤት ከሚውሉ ወጣቶች ቁጭ ብሎ ቢያነቡ የበለጠ አገሪቷ ትለወጣለች።
የአሁኑና የድሮ በጣም ይለያያል። ምክንያቱም አሁን ምቹ ሁኔታ ነው፣ ዝናብ አያገኝም። ስለዚህ ትውልድ የማንበብ ባህሪ ቢኖር ጥሩ ነው። ምክንያቱም በብዙ ነገር ነው የሚጠቅመው። ስራን ለመቀጠር፣ knowledge ለማግኘት፣ እውቀት ለማግኘት በጣም በጣም ጥሩ ነው።
አሁን እኛም ብቻ አይደለም ሌሎችም እንደው ሌላ መጽሐፍ ምናምን የሚሸጡት እንደው እንደዛ እንደኛ አይነት ተሰርቶ እንዲህ ቢሰጣቸው ይሄ በጣም ቆንጆ ነው ብዬ ንባብም በጣም እንትን ይላል ብዬ አስባለሁ።
በብዛት እንደዚህ አይነት ነገር ተሰርቶ በየቦታው ያሉት በኮሪደር እንደዚህ አይነት ነገር ለልጆች ቢሰጥ፣ ለምሳሌ መጽሐፍ የሚሰሩ አሉ። ለመጽሐፍ የሚሰጡ አንድ printing እኮ ለአንድ ሀገር መሰረት ነው። ጋዜጣ፣ መጽሐፍ ለትውልድም መሰረት ነው። ይሄ ነገር መንግስትም ሊያስብበት ይገባል። በእርግጥ እየታዩ ያሉ ነገሮች እጅግ ተስፋ ሰጪዎች ናቸው። መቀጠል አለበት። አሁን አውቶቡስ ተራ በብዛት ጋዜጣ ይሸጥ ነበር። መርካቶ፣ 6 ኪሎ እንዳልሽው ለገሃር ባቡር ጣቢያ አካባቢ እኔ ዞሬ ያውቀዋለሁ። የጋዜጣ በጣም ይሸጥ ነበር። ተደራጅተው የሚሰሩ ነበር። ያው ፈራረሰ ቦታውን በተለያየ ነገር በቃ ቆመ እንጂ በጣም በጣም የተሰራ ነበር። አሁን መንግስት እንዳሁኑ ይሄን ሼድ እንደተሰራ ሁሉ በተለያየ ቦታ ይሄ ነገር ቢሰራ እኔም እመለሳለሁ፣ አልዋሽሽም። ለምሳሌ ባደጉ ሀገሮች ብትሄጂ ለህዝብ ጥሩ ጥሩ ዜና እያቀረቡ ለሀገር እድገት የሚሰሩ ጋዜጦች ዜና እያቀረቡ በቀን ሁለትና ሶስት የሚታተሙበት አገሮች አሉ። ለምሳሌ ህንድን ብትወስጂ፣ አሜሪካንን ብትወስጂ፣ ፈረንሳይን ብትወስጂ እነዚህ የመሳሰሉ ያደጉ ሀገሮች በቀን ሁለትና ሶስት ይታተማሉ አንድ ጋዜጣ። Imagine በኢትዮጵያ ውስጥ እንኳን አንድ ጋዜጣ ይቅርና በሳምንት እንኳን አንዴ ታትሞ ከመውጣት አንጻር አዳጋች ነው።
ባደጉት ሀገሮች ሰዎች መጽሐፍት ይዘው በየቦታው ሲያነቡ መመልከት የተለመደ እንደ ባህልም አድርገው የሚያስቀጥሉት ነገር ነው። በእኛም ታዲያ የኮሪደር ልማቱን ተከትሎ ሰዎች እየተዝናኑ የሚያነቡበት ቦታ እየተፈጠረ መጥቷል። ይህ ታዲያ የንባብ ባህልን ከማዳበር አንጻር ትልቅ አቅም የሚፈጥር ነውና በተለያዩ አካባቢዎች ሊሰፋ ሊበረታታ ይገባል እንላለን።